ስሚ ቱርካን፣ እህትሽ እዚህ እያለች አልተናገርኩም ነበር። እውነቴን ነው የምልሽ፣ ግን ይህን ባህሪ በጭራሽ አልወደድኩትም። መሆንም የለበትም። ማንም ሰው እዚህ ቤት ዝም ብሎ ሊመጣ አይችልም። ቀጠሮ፣ ስርዓት የሚባል ነገር አለ አይደል እንዴ? ቀድሞ ቢነግሩን ጥሩ ነው። ያልኩት ነገር ትክክል አይመስልሽም የኔ ልጅ?
ነገርኩሽ እኮ እናቴ ሩቻን፣ ልጆቹ ትምህርት ቤት መሆን ስለደበራቸው ከእኔ ጋር ለማውራት ብለው ወደ እኔ መጥተው ነው።
ምንድን ነው ነገሩ? አሁንም ተመሳሳይ ርዕስ ላይ ነን እ? እሺ ነገሩን አታካብጂው። ከእህቶቿ ጋር ዘና ብትል ምን ችግር አለው?
ስሚን ቱርካን፣ ይሄ ቤት ህጎች አሉት እና እነዚህን ህጎች በሚገባ ጠንቅቀሽ ማወቅ አለብሽ።
እሺ፣ እህቶቼን አናግራቸዋለሁ እና ከዚህ በኋላ አይደገምም።
በጣም ጥሩ ሀሳብ ነው። በዛ ላይ አንቺ ያዝናናል ብለሽ ያሰብሽው ነገር ምንም ሊያዝናናን አልቻለም።
መዝናናትም ጥፋት ነው። ሃሎ፣ አቤት። አዎ ነኝ። ምኑ ላይ ነው ደግሞ ችግር የሌለው? አልገባኝም። ሚኔ ምንድን ነው የከፈለችው? በማን ቼክ ነው? ኒሃት ኢጉነር።
ምን ነው? ምን ተፈጠረ የኔ ልጅ?
እማዬ፣ እዚህ ምን ታደርጊያለሽ?
አክስትሽ ጋር ሄጄ ነበር። ደበረኝና ቁጭ ብዬ ንጹሕ አየር መቀበል ፈለግኩኝ። ለምንድን ነው አሁን የትምህርት ቤት ልብስሽን ያላወለቅሽው? ቤት አልሄድሽም እንዴ? ዳሪያ የት ነች?
ከትምህርት በኋላ እህቴ ጋር ሄጄ ነው። ዳሪያም እዛ መታ ነበር። ከዛ እሷ ወደ ቤት ሄደች።
እህትሽ እንዴት ነች? ደህና ነች?
ደህና ነች፣ በጣም ደህና ነች።
ጥሩ።
እማዬ ታውቂያለሽ፣ ወንድሜ ሶመር ለእህቴ ስልክ ገዛላት። ቆንጆ ስልክ ነው።
አውቃለሁ። ጠዋት ላይ ደውላ ነበር። ለማንኛውም ከነገ ጀምሮ ዘና ትላለች። አሁንም ዳሪያ እንደተናደደች ነው እንዴ?
አዎ፣ ማለቴ አሁንም ዳሪያ እንደተናደደች ነው።
ምን ተፈጠረ?
እማዬ፣ እዛ ጋ ያለው መሱት ነው።
የቱ ጋር?
ይሄ እዛ ጋ ብቻውን የተቀመጠው።
መሱት፣ እርቦሃል እንዴ ልጄ? ስጋ አለ፣ መብላት ትፈልጋለህ? አይራን መጠጣት ትፈልጋለህ?
መሱት፣ ትላንትና ማታ የት ነው ያደርከው ልጄ?
እናቴ ደስተኛ ከነበሩት መሃል ነበረችና ይህንንም በሰላም አልፈዋለች። እኔ ስወለድ ሁሉም ነገር እንደተቀየረ ስትናገር ነበር።
በል ልጄ፣ ወደ ቤት እንሂድ።
መሱት በእናቴ ሕይወት ውስጥ ሁለተኛውን ትልቁን ውሳኔ እንድትወስን ምክንያት ነው። ያ ቀን ልጅ የወለደችበት ምክንያት እንድትሄድ ሳይሆን እንድትቆይ ምክንያት መሆኑ ገባት። እዚህ ሆና ሁሉንም ንብረት መጠበቅ ነበረባት።
ዳሪያ፣ እስካሁን ወደ ቤት አልሄድሽም?
እህቴ ጋር ነበርኩ። ያንተ ጉድም ነበረች።
የኔ አይደለችም።
እባክህ እሱን ተወው። ምንም እንደማያውቅ ሰው ስታለቅስ ነበር። በእሷ ቤት ብልጥ መሆኗ ነው።
ዴሊክ እየመጣች ነው።
እባክህ ተዋት፣ ይቺ ምንም አትነግረንም።
አንድ ደቂቃ፣ አንድ ነገር ልጠይቅሽ። ዴሊክ።
ሰላም ነው? ምን እያደረጋችሁ ነው?
አንድ ነገር ልጠይቅሽ።
ሂጂ አንቺ ቁጭ በይ፣ አልቆይም። እሺ ቶሎ እመጣለሁ።
እውነቱን እንደምትነግሪኝ ተስፋ አድርጋለሁ ዴሊክ።
በፈጣሪ ሲጀመር ውሸታም አይደለሁም። በል የምትጠይቀኝን ነገር ጠይቀኝ።
ዶኑሽ ለሀካን የተላከውን ደብዳቤ የጻፈችልሽ ለአንቺ እንደሆነ ነገረችን። እውነት ነው?
አይ አይ፣ እንደዛ ብሎ ነገር የለም። ከየት ነው ያመጣችሁት?
ስለዚህ ምንም አልጻፈችልሽም ማለት ነው? እንደዛ ነው?
አልጻፈችልኝም። ለእኔ ምንም ነገር አልጻፈችልኝም። በፈጣሪ ለማንኛውም እሺ በሉ፣ እንገናኛለን።
ሰላም ሚኔ፣ ቱርካን ነኝ።
ቱርካን ሰላም ነው?
ሶመር አዲስ ስልክ አመጣልኝና ከዛ ስልክ ቁጥርሽን መዘገብኩት። ለዛ ነው የደወልኩልሽ።
እሺ ውዴ፣ እኔም ይዘዋለሁ። ስልክ ስለያዝሽ ደስ ብሎኛል። መቼም የሶመር ስጦታ ነው አይደል? ጥሩ ሁኔታ ላይ ነሽ
ዛሬ ጥሩ ጊዜ እያሳለፍን ነበር
አይደል? ይሄ ቆንጆ ዜና ነው።
በሩን ክፈችው።
ቱርካን ውዴ፣ በር ላይ ሰው አለ። በኋላ ላይ ልደውልልሽ።
እሺ እሺ ውዴ፣ እንገናኛለን።
ካለንበት ያለ ሐሳብ እንድንገናኝ ሩቁን እያቀረብነው ጊዜን እየቀደምነው ነው። አገልግሎቱን ከዳር እስከ ዳር እያደረሰ የሚገኘውን አስተማማኙን የሳፋሪኮም ኔትወርክ እንቀላቀል።
ሳፋሪኮም ኢትዮጵያ በአብሮነት ወደፊት።
ሚኔ በሩን ክፈችው።
በሩን አትደብድበው። ሳትፋታ ወደዚህ ቤት እንዳትመጣ ብዬ ነበር።
ሚኔ በሩን ክፈችው፣ ካልሆነ ሰብረዋለሁ።
ምን እያደረግክ ነው? እብድ ነህ እንዴ?
ትናንትና ጥያቄ ጠይቄሽ ነበር። ያንን ሰውዬ ታገኘዋለሽ ወይ ብዬሽ አላገኘውም ብለሽኝ ነበር። ከዚህ በፊት አግኝቼው አላቅም ብለሽኝ ነበር።
አዎ አግኝቼዋለሁ። ምክንያቱም ያገኘሁት ግድ ስለሆነብኝ ነው።
ንገሪ፣ ምኑ ነው ግድ የሆነብሽ?
ብቻዬን በዚህ መልኩ ተስፋ ቢስና አጉል አድርገህ ስታስቀረኝ ጊዜ አዎ እሱ ጋር መሄድ ነበረብኝ።
ቆይ ይሄ ኃላፊነት ምንድን ነው? የምን ግዴታ ነው? ከዛ ሰውዬ ጋር ምን አድርገሽ ነው? ከዚህ ሰውዬ ገንዘብ ተቀብለሻል። ሚኔ ምን እያደረግሽ ነው? ምንድን ነው እያደረግሽ ያለሽው?
ምን ላድርግ? ገባህ? ያንን የዕዳ ገንዘብ ማግኘት አለብኝ ሶመር። ሁሉም ዕዳ በእኔ የተመዘገበ ነው። በጣም ብዙ ዕዳ አለብኝ። አዎ መቀበል ነበረብኝ፣ ተቀበልኩት። ብቻዬን ምንም ማድረግ አልቻልኩም። አንተ ሁሌም የምታስበው ቱርካንን ነው። ሲጀመር ሌላ ሰው ይታያል እንዴ?
ቱርካንን እርሻት። የምን ቱርካን ቱርካን ነው? ንገሪኝ እስቲ ከዚህ በፊት አንቺ ጋር ሰው መጥቶ ገንዘብ ጠይቆሽ ያውቃል እንዴ? አያውቅም። ለምን? ምክንያቱም ዕዳሽን በሙሉ የምከፍለው እኔ ነኝ። እኔ ሚኔ፣ እኔ ነኝ። ለምንድን ነው እዚህ ትዳር ውስጥ የገባሁት ሚኔ? ለምንድን ነው ከእናቴ ጋር እዛ ስምምነት ላይ የደረስነው? ለምንድን ነው እኔ አንዴ እንኳን የማላቃትን ልጅ ሕይወት ያበላሸሁት ሚኔ? ለምን ይመስልሻል? ያንቺን ዕዳ በሙሉ ከፍሎ ለመጨረስ ስል ነው እዚህ ወጥመድ ውስጥ የገባሁት። ከዛ ግን አንቺ ምን አደረግሽ? መቼም ይቅር አልልሽም። አብቅቷል።
ና ና ና መሱት ና እና ምንጣፉ ላይ ቁም። ወደዛ አለፍ። አዎ ወደዛ አለፍ። አዎ ዶኑሽ ውዴ፣ መድኃኒት ቤቱ ሳይዘጋ የተባይ ማጥፊያ መድኃኒት ግዥልኝና ነይ በይ።
እማዬ መሱትን አገኘሽው?
አዎ አገኘ ነው። አባትሽ በጣም ደስተኛ ይሆናል።
እንኳን ደህና መጣ መሱት።
አመሰግናለሁ እህቴ።
ዳሪያ፣ የአባትሽ የድሮ ልብሶች እላይ ያለው ማስቀመጫ ውስጥ ናቸው ልጄ። ከዛ የተወሰኑትን አዘጋጅና አባትሽ ወደ ቤት ሲመለስ ታጥቦ እንዲጠብቀው። እሺ?
እሺ።
ይኸው አባት ሳዲቅ መጣ። እንኳን ደህና መጣ።
ሰላም ነስሪን። መሱት ልጄ በራስህ መጣ?
አይ አይደለም፣ አባቴ ሳዲቅ፣ አክስቴ ናስሪ ናት ያመጣችኝ።
ዶኑሽን የተባይ ማጥፊያ መድኃኒት እንድትገዛ መድኃኒት ቤት ልኪያት ነው። ደህና ልብስ እናልብሰውና ከዛ በኋላ ከኛ ጋር መኖር ይጀምራል። እንደዛ ብናደርግ ይሻላል።
መሱት ልጄ፣ ድንገት ሳላስበው አመለጥከኝ እና እስከ ዛሬ የት ነበርክ?
መንገድ ላይ ነበርኩ።
ከዚህ በኋላ መንገድ ላይ የሚባል ነገር አይኖርም። ከዚህ በኋላ ቤት አለ። አንተ የእኔ ልጅ ነህ ከዚህ በኋላ።
ቆይ ይሄ ምን አይነት ንዴት ነው? ከቀድሞ ባሏ ጋር ቆይ ምን ልታደርግ ነው የተገናኘችው? ቆይ ምን ባደርግ ነው እንደዚህ አይነት ነገር የሚደርስብኝ?
ምን ስህተት ሰርታለች? ጭራሽ አልሆናትም እኮ። እንዴት ነው የቀድሞ ባለቤቷ ዕዳዋን ሊከፍልላት የሚችለው? ምንም እየገባኝ አይደለም። በጣም ብዙ ነው የጠጣኸው። ትንሽ ረጋ በል እንጂ።
ተመልከት፣ ውዷ እናቴ እየደወለች ነው። የሆነ ነገር ማወቅ እፈልጋለሁ። እናቴ እንዴት ነው ስለ ሚኔ ትክክል መሆኗን ማሳየት የምችለው? ሴልቹክ፣ አንድ ነገር ልንገርህማ፣ አሁን ሄጄ ያንን ቤት ማበላሸት ነው የምፈልገው።
የማይሆን ነገር አታውራ ሰውዬ። ምንም አይነት እርምጃ አትውሰድ። ተረጋጋ። ልጅቷ እርጉዝ ነች። እሺ፣ እንደተናደድክ እያየሁ ነው። ስለዚህ ራስን መቆጣጠር አለብን።
ደግሞ እኮ በቅርቡ አባት ልሆን ነው። ደግሞ ልጄም አለ። ሴልቹክ፣ ግን መቼም ቢሆን ይቅር አልላትም። መቼም ይቅር አልላትም።
ምንድን ነው? ምን ተፈጠረ? ሶመር ደውሎልሽ ነበር እንዴ?
አይ አልደወለልኝም።
ይልቅ አንቺ ዛሬ ውጭ እንዳይቆይ ብቻ ጸልይ። ዝም ብዬ ባላናድድሽ ጥሩ ነው።
መቼ ነው ስህተት የሰራሁት? የቱ ጋር ነው ያጠፋሁት? ምን ውስጥ እንደገባው ምንም አላቅም። ሴልቹክ፣ እዚህ ዓለም ላይ እኔ ሚኔን ብቻ ነበር የምወደው። ልጅ እንደሚኖረን ስናስብ ነበር።
ይኸውልህ ስማ ጓደኛዬ፣ ከሚኔ ጋር ታሪክ እንዳላችሁ አውቃለሁ፣ ግን ሳስበው ወደፊት የሚቀጥል ነገር ያላችሁ አይመስለኝም። ምናልባት አጠገብህ ላለ ሰው እድል ብትሰጥ የተሻለ ይሆናል። ለቱርካን ቀላል እንደማይሆን አውቃለሁ፣ ግን ይኸው እንደምታየው አሁን ያለበት ሁኔታ ራሱ በራሱ ከባድ አይደል እንዴ?
እኔ እዚህ ዓለም ላይ ያለውን ቆንጆ እድል ለሚኔ ሰጥቻት ነበር። የልጄ እናት ልትሆን ትችል ነበር።
ሄሎ ሶመር።
ቱርካን፣ ሴልቹክ ነኝ።
ሴልቹክ፣ ሶመር የት ነው? ለምን ስልኩን አነሳኸው? ሶመር የሆነው ነገር አለ?
አይ ሶመር ደህና ነው፣ መጠጥ ቤት ነው። ያው ግን እሱ በጣም ሰክሯል።
ያለበትን ማወቅ ፈልጌ ነበር፣ ለዛ ነው የደወልኩት።
ስለዚህ አውቀሻል ማለት ነው። እባክሽን በአንቺ መኪና ልትወስጂው ትችያለሽ? በታክሲ ይዤው ልመጣ ነበር፣ ግን ሳስበው አንቺ ብትወስጂው የተሻለ ይሆናል። አንቺ ታስፈልጊዋለሽ።
እሺ፣ አሁን ያላችሁበትን አድራሻው ልትሰጠኝ ትችላለህ?
እሺ፣ እሰጥሻለሁ።
እሺ፣ ቶሎ እመጣለሁ።
ባለንበት ያለ ሐሳብ እንድንገናኝ ሩቁን እያቀረብነው ጊዜን እየቀደምነው ነው። አገልግሎቱን ከዳር እስከ ዳር እያደረሰ የሚገኘውን አስተማማኙን የሳፋሪኮም ኔትወርክ እንቀላቀል። ሳፋሪኮም ኢትዮጵያ፣ በአብሮነት ወደፊት።
እህቴ ልክ እንደ እናቴ ጥንካሬውን ያገኘችው አንድ ሰው በጣም በመውደዷ እሱን ለመንከባከብ በመሞከሯ ነው። ያ ነው ትልቅ ሰው እንድትሆን ያደረጋት። በፍቅር ላይ ያላት እምነት ነው።
ደርሰናል። ና ና፣ እኔን ያዘኝ። ቆይ ቆይ አንዴ ቆይ፣ ልብስህን ላውልቅልህ። እሺ፣ እና ወደ ላይ ውጣ።
እኔ በጣም መጥፎ ሰው ነኝ።
በፍጹም አይደለህም።
ጠፋሁ። ሁሉም ነገር ድቅድቅ ጨለማ ነው እና መንገድ ሳትኩ። ምንም ነገር አይታየኝም።
ልብህን ጠይቀው። ከገባህበት ጨለማ ያወጣል። የልብህ ዋና ኮከብ ያለው እዛ ነው።
ቱርካን፣ እኔ በዚህ ሁኔታ እንዴት ነው አባት መሆን የምችለው?
ምን?
ምን ማለት ነው ሶመር?
እሆናለሁ አይደል? ምንም ነገር ቢፈጠር ከምንም ነገር በላይ ጥሩ አባት መሆን እችላለሁ።
ስለ ምንድን ነው የምታወራው?
በጣም ቆንጆ የሆነ ልጅ ይኖረኛል። ወንድ ልጅ አውቀዋለሁ። ከምንም ነገር በላይ እወደዋለሁ፣ ከማንም ሰው በላይ። ከእናቱ ጋር ምንም አይነት ግንኙነት ቢኖረኝ አይጨንቀኝም። ታያለሽ፣ ምን አይነት አባት እንደመሆን ያያል።
ቆይ ማን ነው የሚያየው? ምንድን ነው የሚያየው?
በጭራሽ ልትወው አልችልም ቱርካን። መቼም ቢሆን ልጄን ልትወው አልችልም። ልክ እንዳንቺ አባት አሪፍና ተወዳጅ አባት ነው የምሆንለት። ታያለሽ። ብቻ መጀመሪያ ይወለድ።
ሶመር ምን እያልክ ነው?
ምን አልኩ?
አባት ሆናለሁ ስትል ነበር። ልጅ ይኖረኛል እያልክ ነው።
አይ እንደዛ ብሎ ነገር የለም።
እንደዛ ብሎ ነገር የለም ማለት ምን ማለት ነው?
እንደዛ አይነት ነገር አላልኩም።
ብለኸዋል ሶመር፣ ልጅ ይኖረኛል ብለሃል።
አንቺ ተሳስተሽ መሆን አለበት። አልገባሽም ማለት ነው። ምንም የምታውቂው ታሪክ የለም።
ምንድን ነው የማላውቀው ነገር? እንደዛ ከሆነ እንዳውቀው ንገረኝ።
የምር ስለ ነገሩ ማወቅ ትፈልጊያለሽ?
አዎ ንገረኝና ተገላገል። ምንድን ነው የማላውቀው?
ቱርካን እባክሽ ከዚህ ሂጂ። ከአንቺ ጋር ማውራት አልችልም። ልተኛ በቃ።
ሶመር እንደዚህ ማምለጥ አትችልም።
ከምንም ነገር እያመለጥኩ አይደለም። መተኛት ነው የምፈልገው።
እያመለጥክ ነው። አባት እሆናለሁ ስትል ነበር እና አሁን ደግሞ ምንም አላውቅም አልክ።
ቱርካን በቃሽ። ምንም ነገር አትጠይቂኝ።
ስለምን እያወራህ እንደሆነ አታውቅም። ቅድም አንተ ነህ ስታወራኝ የነበረው እና አሁን ደግሞ መልሰህ ምንም እንዳትጠይቅኝ ትላለህ።
ማውራት አልፈልግም፣ ልተኛበት።
ሶመር፣ ሶመር እባክህ ተነስ። ምን እየተፈጠረ እንደሆነ ንገረኝ እባክህ። ሶመር፣ ሶመር።
ሳዲቅ፣ የተባይ ማጥፊያ መድኃኒት ተቀባ እንዴ?
ሁሉም ቦታ። ልጅ አሁን ንጹሕ ሆኗል።
መሱት አሁን ንጹህ ነው አክስቴ ናስሪን።
ምንም አይወጣልም። ዳሪያ፣ ወጥ ቤት ውስጥ ወተት አሙቄ አስቀምጫለሁ። ኩኪስም አለ፣ የተጠበሰ ነገርም አለ። መሱት እንዲበላ አምጪለት። ትበላለህ አይደል?
ይበላል።
ይበላል።
ሳጥኑ፣ ሳጥኑ፣ ሳጥኑ ጠፍቷል አለቃ።
እሺ፣
ሳጥኑ፣ ሳጥኑ
እዚህ ነው፣ እዚህ ነው። ቆይ እዚህ ነው።
እባክሽ ይህንን ሳጥን አርቀሽ አታስቀምጪው እስቲ።
ተነሽ ዶኖሽ ልጅ አምጪው።
እንካ። እዚህ ሳጥን ውስጥ ምንድን ነው ያለው መሱት?
ሳጥኑ
የጥሎሽ ማስቀመጫ ይመስላል። ትልቅ ዋጋ አለው። በዛ ላይ ክፍት ነው፣ አልቆለፍከውም።
እማዬ ያለችበት። አባዬም እዛ ውስጥ ነው።
ባለንበት ያለ ሐሳብ እንድንገናኝ ሩቁን እያቀረብነው ጊዜን እየቀደምነው ነው። አገልግሎቱን ከዳር እስከ ዳር እያደረሰ የሚገኘውን አስተማማኙን የሳፋሪኮም ኔትወርክ እንቀላቀል። ሳፋሪኮም ኢትዮጵያ፣ በአብሮነት ወደፊት።
ሶመር ብዙ ውጣ ውረድ አልፏል። ለእኔ የሚያሳየው ይሄ ወጥ ያልሆነ ባህሪው ውስጤን ሲረብሸኝ ነበር። በተስፋና ጥርጣሬ መሃል ሆኜ አንዴ ወደዚህ አንዴ ወደዛ ስመላለስ ነበር። ሶመር ከእኔ ልጅ ይፈልጋል ወይስ ዝም ብሎ የራሴ ፍላጎት ነው? ያው እኔ ራሴ የሆነ ተስፋ እንዲኖረኝ ያደረግኩትን ነገር ሁሉ እየሰማው ነው። ልክ እንደ ማንኛውም ፍቅር ውስጥ መሆን እንደምትፈልገው ሴት ማለት ነው።
ነገ ድሮ ልብሶቼን አይለትና አንዳንድ የሚሆኑትን ልብሶች እንዲለብስ እናደርጋለን። በዛ ላይ ደግሞ ጫማ መግዛት አለብን። ትንሽ ተለቅ ይላል አይደል? ግን
እሱን እንደሚሆን እናደርጋለን። እሱ ምንም ችግር የለውም። ቤቱን ላጽዳውና መሱት እንዲወደው ቆንጆ ላድርገው። ግን ሳዲቅ መጀመሪያ ወደ ሆስፒታል ብትወስደውና ሙሉ ነገሩ ቢታይ ጥሩ ነው አይመስልህም? ዞሮ ዞሮ ይሄ ልጅ አብሮን ይኖራል አይደል እንዴ?
ይሄ ልጅ አብሯችሁ እየኖረ ነው።
ስለ እኔ አታስብም? ግን እኔ ላይ እንደዚህ በፍጥነት ተስፋ ትቆርጣለህ? ሁሌም ከእኔና ከአንቺ ጋር እንደሚኖር ቃል ገብቷል። ከምንም ነገር በላይ አስበልጦ ይወድሻል። በጣም ደስተኛ እንሆናለን ሲል ነበር። አንቺም ላይ ተስፋ ቆረጠ። አይ አይ፣ ከዚህ በላይ ምንም ነገር አልችልም። አትችልም። እንደዚህ ሆኜ ልትተወኝ አትችልም ሶመር።
ሶመር፣ ሶመር፣ ስልክህ እየጮኸ ነው። የምትፈልገው ስልክ ሊሆን ይችላል። ደግሞ ባትሪው ዘጋ።
እሺ ሶመር፣ ለዚህ ነገር ተጠያቂ የማደርገው አንተን ነው።
እመነኝ፣ አጠፋሃለሁ። የማደርገውን ታያለህ።
ቻርጀሩ ደግሞ የት ነው ያለው? ሶመር፣ ሶመር፣ እባክህ ተነስ። ሶመር ተነስ እባክህ፣ ማውራት አለብን።
ተኝቻለሁ፣ ተይኝ።
ለምንድን ነው ትላንትና ማታ እንደዚህ ያልከው? የእውነት አባት ልትሆን ነው? ቆይ ሶመር፣ ህይወት ውስጥ ሌላ ሰው አለ እንዴ? በፈጣሪ ስም ማን ነው? ለምንድን ነው እንደዛ የሚያስጮሁት?
እዚህ ጋር ማቆም ትችያለሽ።
ማን ነው እሱ?
አላውቅም፣ ማየት አልቻልኩም።
በዚህ በጠዋት ውጭ ምን እያደረግሽ ነው? ነይ ወደ ውስጥ ግቢ። ነይ።
ምን ለማድረግ እየሞከርሽ እንደሆነ አልጠይቅሽም፣ ምክንያቱም በጣም ግልጽ ነው። እኛን ለማስፈራራት እየሞከርሽ ነው ያለሽው፣ ግን እንደዚህ በማድረግሽ ምንም አይነት ጥቅም አታገኝም። እንደውም ይበልጥ ነው ጠላት የምታፈሪው።
ሁሉንም ነገር እንደምታውቀው
ትሰምኛለሽ አይደለም? እኔ ለአንቺ በፍጹም ጠላት አይደለሁም፣ ግን ደግሞ ጓደኛሽም አይደለም።
አትናደጂ ወይዘሮ ሩቻን። በዚህ ጠዋት ድንገት ድምፅ ሰምቼ ነው። ከዛ ለረዥም ሰዓት ክላክስ ሲጮህ ጊዜ ፈራውና ምን ተፈጥሮ ነው ብዬ ነው።
ከዚህ በኋላ እንዳትወጪ። በዛ ላይ እንዴት በውድቅት ሌሊት መኪና አስነስተሽ ሶመርን ለማምጣት ትሄጃለሽ? ማድረግ አልነበረብሽም።
ሌሊት ሳይመጣ ሲቀር ጨንቆኝ ስለነበር ከዛ ሶመር ደግሞ ብዙም
ባልሽ ወደ ቤት በጊዜ ባልመጣ ቁጥር ኃላፊነት የምትወስጂው አንቺ ነሽ ስልሽ እንደዚህ ማለት አልነበረም። ትሰምኛለሽ? ሴት መሆንሽን አትርሺ። ወደ ቤት እንዴት እንዲመጣ ማድረግ እንደምትችይ እወቂ። በሌሊት ሶመርን ከመንገድ መሰብሰብ ያንቺ ስራ ነው እንዴ? ንገሪኝ እስኪ።
ሶመርን እንደዛ ሆኖ እንድታየው አልፈለግኩም።
ለሹፌሩ ትነግሪዋለሽ፣ እሱ ሄዶ ያመጣዋል። ቆይ ምን እየሆንሽ ነው? ትሰምኛለሽ ቱርካን፣ ከዚህ ቤት በፈለግሽበት ሰዓት አንቺ እንደፈለግሽ መውጣት አትችይም። አዲስ ሙሽራ ነሽ። በጣም የተከበርን ቤተሰብ ነን። በእኛ ሕግ መሰረት መመራት መልመድ አለብሽ።
እናቴ ሩቻን፣ የሆነ ነገር ልነግርሽ እፈልጋለሁ።
ምን?
ሶመር የሆነ ችግር አጋጥሞታል።
ምንድን ነው እሱ?
ምን እንደሆነ እስካሁን አልገባኝም፣ ግን
ባልሽን በትክክል እየተንከባከብሽ ቢሆን ኖሮ ታውቂው ነበር።
ሳስበው ሶመር ህይወት ውስጥ ሌላ ሴት አለች።
ይኸውልሽ በደንብ አዳምጪ። እስከ ዛሬ ከልብሽ ሶመርን የምር የምትወጂ ከሆነ ለእሱ ደስታ ስትይ ምን ማድረግ እንዳለብሽ ታውቂያለሽ። ስለዚህ ከሶመር ጋር አስፈላጊ የሆነውን ነገር ሁሉ ተነጋግሬያለሁ።
ልንገርህ፣ ደስታው ደግሞ እኔ ነኝ።
የትኛውንም አይነት ውሳኔ ቢወስን ከጎኑ እሆናለሁ። ግን ደግሞ ከዚህ በኋላ እንደዚህ ባሰብሽ ቁጥር እየመጣሽ ቤታችንን የምትረብሽ ከሆነ በተለይ ቱርካንን ካናደድሻት ከኔ ጋር መጋፈጥ ይኖርብሻል ማለት ነው። ምንም ቢሆን የሶመር ሚስት እሷ ነች። እሱን እንዳትረሺው።
ራስሽ በጭንቅላትሽ የማይሆን ነገር እየፈጠርሽ ነው። ምን እያልሽ እንደሆነ ግን ታውቂያለሽ? አንቺ ለልጄ ሚስት መሆን አልቻልሽም እና ጭራሽ አሁን እሱን ጥፋተኛ እያደረግሽ ነው እንዴ? ትሰሚያለሽ? ማንም ሰው የሶመር ህይወት ውስጥ የለም። ግን ከዚህ በኋላ አዲስ ሴት ቢያገኝ ለሚሆነው ነገር ኃላፊነቱን አንቺ ትወስጃለሽ። ከዚህ በኋላ እንደዚህ አይነት ነገር መስማት አልፈልግም። በይ አሁን ወደ ክፍልሽ ሂጂ።
በነገራችን ላይ እኔ እንደ ወይዘሮ ሩቻን አይደለሁም። ምንም ነገር እንዳደርግ አታስገድጂኝ። ተግባባን? የወይዘሮ ሩቻንን ትዕግስት እኔ ጋር አታገኘውም።
ብራቮ! ይሄ ትክክለኛ መልስ ነው። ሚኔ ነች አደለ? በመኪናዋ ነው ያወቅኳት።
እቺ ልጅ በጣም መጥፎ ልጅ ነች ሩቻን፣ በጣም አደገኛ ነች እና መጨረሻ ላይ ምን ሊፈጠር እንደሚችል አናውቅም።
የምፈልገው ነገር ሁሉ ይሆናል። ትሰማለህ? ግን መስመሯን እያለፈች ነው። መስመሯን በጣም አልፋለች። እመነኝ፣ ለዚህ ደግሞ ትልቅ ዋጋ ነው የምትከፍለው።
ንገሪ፣ መቼ ነው የምትከፍለው ሩቻን? መቼ ነው እያልኩሽ ነው። በጊዜው አስፈላጊውን ነገር ብታደርጊ እቺ ልጅ በራችንን የማንኳኳት ድፍረቱ አይኖራትም ነበር። እሺ ሩቻን፣